ትራምፕ ሙሉ በሙሉ ዩክሬንን ለሩሲያ አጋልጠው ሰጥተዋል። በዚህ ደረጃ ይጨክናሉ ተብሎ ያልታሰበው ዶናልድ ትራምፕ ፈጽሞ ማንም ባልጠበቀ መልኩ ለዩክሬን በመላክ ላይ የነበሩ የአሜሪካ ጦር መሳሪያዎች ሙሉ በሙሉ እንዲታገዱ አድርገዋል። በአጭር ጊዜና በአንድ ቃል ትዕዛዝ ቀጥ ይላል ብሎ ያሰበ ሰው አልነበረም። ግን ደግሞ ትራምፕ ናቸውና ያ ሲሆን ታይቷል። ዶናልድ ትራምፕ ከተመረጡ በኋላም ቢሆን ወደ ዩክሬን ሲጓጓዝ የነበረ የአሜሪካ የጦር መሳሪያ በባይደን አስተዳደር ወቅት በኮንግረሱና በባይደን ፊርማ የጸደቀ ነበር። ነገር ግን ከሰዓታት በፊት አንዳች አይነት የአሜሪካ የጦር መሳሪያ ወደ ዩክሬን ጦር ግንባር ፈጽሞ መጓዝ የለበትም የሚል ትዕዛዝ ከነጩ ቤተ መንግስት በመውጣቱ ትዕዛዙ ተፈጻሚ ሆኗል። ሁሉም ነገር ዝግጁ ሆኖ ከአሜሪካ ምድር ተጓጉዞ ፖላንድ በሚገኘው ግዙፍ የጦር ካምፖች ከተራገፈ በኋላ መሳሪያው በመርከብና በአውሮፕላን እየተጫነ ወደ ዩክሬን ጦር ግንባር ሲጓጓዝ ነበር የከረመው። የአይነቱ አካሄድን ባለፉት 3 ዓመታት በስፋት ሲሰራበት ቆይቷል። ሆኖም ትናንት ምሽት የተሰማው ዜና ግን የዩክሬንና አጋሮቿን ወሽመጥ ቁርጥ ያደረገ ነበር። በአጭሩ አቁም የሚል አጭርና ቀጭን ትዕዛዝ ለአሜሪካ ወታደራዊ ዕዝ እንዲደርስ ተደርጓል። የእገዳ ትዕዛዙ የጦር መሳሪያ የሚመለከት ብቻ አይደለም፣ በውስጡ በርካታ ፓኬጆች ያሉት መሆኑ ነው የሚነገረው። ከፓኬጆቹ መካከል አንዱ ደግሞ የጦር መረጃ እንደሆነ ይነገራል። ያለ መረጃ ደግሞ ውጊያ ሊመራ አይችልም። በዚህ ዙሪያ 100% እንዲቆም ባይደረግም የአሜሪካ የመረጃ ድጋፍ በተወሰነ percent እንዲቀንስ የተደረገ መሆኑን የቢቢሲ መረጃ ያመላክታል። ይህም ከነጩ ቤተ መንግስት ድንገት ይፋ የሆነው የፕሬዝዳንት ትራምፕና የባለስልጣኖቻቸው ውሳኔም ከዛሬ ጀምሮ ምንም አይነት ጦር መሳሪያ ወደ ዩክሬን ግንባር እንዳይጓጓዝ የሚል ሆኗል። እንደ ፎክስ ኒውስ ዘገባ ከሆነ በዚሁ በተሰጠው ትዕዛዝ መሰረት የጦር መሳሪያ ጭነው ከፖላንድ ሊነሱ የነበሩ ግዙፍ ዕቃ ጫኝ አውሮፕላኖችና መርከቦች ባሉበት እንዲቆሙ ተደርጓል። በቀጣይ የመሳሪያ መጋዘኖች ማሸግና የንብረት ቆጠራ ጭምር ይካሄዳል ተብሎ ይጠበቃል። እንደ ዘጋርዲያን ዘገባ ከሆነ የድንገት አፋጣኝ የሆነ ውሳኔ ሲተላለፍ የአሜሪካ 3ቱ ዓመታት የጦርነት አጋር ሆነው ሲሰሩ የነበሩት የአውሮፓ ሀገራት ምንም የተነገራቸው ነገር የለም። ኔቶም ጭምር ይህን መረጃ እንዳይደርሰው ተደርጓል። የጉዳዩ ባለቤት የሆነች ዩክሬን ብትሆን እንዲሁ ይኸው መሳሪያ እርዳታና እገዛ እንዲቆም የሚደረግ መሆኑ አልተነገራትም። ከ3 ሳምንታት በፊት ይኸው ለ3 ዓመታት የተካሄደው ጦርነት እንዴት መቆም አለበት በሚለው ዙሪያ ሳውዲ አረቢያ ሪያድ የአሜሪካና የሩሲያ ተወካዮች ቁጭ ብለው ሲመክሩ የጉዳዩ ባለቤት የሆነች ዩክሬን እንዲሁም በጦርነቱ ተሳትፎ ውስጥ ጉልህ ሚና የነበራቸው አውሮፓውያኑ እንዲሳተፉ አለመደረጋቸው ብዙ ሲያነጋግር ቆይቷል። አሁን ደግሞ ይባስ ብሎ የጦር መሳሪያ ድጋፉ ቀጥ ሲደረግ አውሮፓና ዩክሬን ቅንጣት ያክል መረጃ እንዲደርሳቸው አለመደረጉ ነገሩ እንዴት ነው የሚያስብል ሆኗል። በትራምፕ አካሄድ ስጋት ውስጥ የወደቁት አውሮፓውያን ከፈረንሳይ ፕሬዝዳንት ኢማኑኤል ማክሮን እስከ እንግሊዙ ጠቅላይ ሚኒስትር ስታርመር ብሎም እስከ ቮሎዲሚር ዘለንስኪ ድረስ ዋሽንግተን ድረስ ሄደው ቢያናግሯቸውም ምንም አይነት ውጤት ሊገኝ አልቻለም። በተለይ የፕሬዝዳንት ዘለንስኪና የፕሬዝዳንት ትራምፕ ብዙ ያነጋገረ ለሕዝብ የደረሰው የነጩ ቤተ መንግስት ጭቅጭቅ የአውሮፓን ስጋት ክፉኛ ኑሮታል። እናም በዚሁ የነጩ ቤተ መንግስት ውዝግብ ማግስት አውሮፓውያን በአፋጣኝ ለንደን ላይ ተሰብስበው መምከር ግድ ብሏቸዋል። ከዚሁ ጋር በተያያዘ ከዚህ በኋላ በአሜሪካ መተማመን አያዋጣንም፣ ሩሲያን ከጎናችን አድርገን ልንተኛ አይገባም፣ ፑቲን አንድ ቀን እንደ ዩክሬን ሊያደርገን ይችላል በሚል ስጋት አውሮፓ እንደ አህጉር የመከላከያ በጀት በከፍተኛ ደረጃ ለመጨመር ውሳኔ ላይ ደርሷል። አውሮፓውያኑ የተማመኑበትና አሜሪካን ጨምሮ ከ30 በላይ ሀገራት ያቀፈው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ሳይቀር በትራምፕ አስተዳደር የተሰጠው ግምት ዝቅ ያለ ሆኖ ታይቷል። አንዱ የአውሮፓን ፖለቲካ ብርድ ብርድ እንዲል ያደረገውም ይኸው የኔቶ ጉዳይ ጭምር ሆኗል። ስጋቱ በአውሮፓ ህብረት ውስጥ ያሉ አባል ሀገራትን እንደ ኢንግላንድ፣ ስኮትላንድ፣ ሰሜን አየርላንድ እና ዌልስ የተካተቱበት የዩናይትድ ኪንግደም ጭምር ያካተተ ሆኖ ታይቷል። ከአውሮፓ ህብረት በመውጣት ከአሜሪካ ጋር ያላትን ግንኙነት ያጠናከረችው ዩናይትድ ኪንግደም በትራምፕ አይን አውሮፓ በሚለው እይታ መጨፍለቋ ድንጋጤ ውስጥ ከቷታል። እናም አሁን ከሁሉም የአውሮፓ ሀገራት በበለጠ ከፍተኛ የሆነ ስጋት ሩጫ ውስጥ የተገኘችው ዩኬ ናት። ፑቲን በሌላ አቅጣጫ አስፈሪ ሆነው ብቅ ብለዋል። በዩክሬን ላይ የሚያደርሱትን ጥቃት በመጠንም በአይነትም ከፍ አድርገው ብቅ ብለዋል። ድሮኖች፣ ጀቶችና ሚሳይሎች ዩክሬንን አስፍተው መደብደብ ጀምረዋል። ዩክሬን በመሳሪያ እጥረት ቀደም ብላ ካጣቻቸው ግዛቶች በተጨማሪ ልትነጠቅ ትችላለች የሚል ስጋትን አሳድሯል። እስካሁን ባለው ሁኔታ ዩክሬን አንድ አምስተኛ የሚሆን ግዛቷን በሩሲያ ተነጥቃለች። ፕሬዚዳንት ትራምፕ በነጩ ቤተ መንግስት ከዘለንስኪ ጋር በነበራቸው ጭቅጭቅ ያለ አሜሪካ እርዳታ ይህን ጦርነት ሩሲያ በሳምንት ጊዜ ውስጥ ጨርሰው ነበር ሲሉ የተናገሩት ንግግር አሁን ሊፈጸም ይመስላል። ያለ አሜሪካ እርዳታ የአውሮፓ እገዛ ብቻ የሩሲያ መጠነ ሰፊ ጥቃት የሚቋቋም ሆኖ አልታየም። የፖለቲካ ተንታኞች እንደሚሉት ከሆነ ዘለንስኪ በአፋጣኝ ወደ ነጩ ቤተ መንግስት ተመልሰው በትራምፕ የታዘዙትን ሁሉ አንዳች ሳያንገራግሩ አንድ በአንድ መቀበል አለባቸው። ያ ካልሆነ ግን ዩክሬን ሙሉ በሙሉ ተላልፋ ለሩሲያ የመሰጠቷ ጉዳይ አይቀሬ ነው እየተባለ ይገኛል። አውሮፓ ገና የጦር መሳሪያ ድጋፍን ስለመስጠትና ራሱን ስለመከላከል ነው እየተነጋገረ የሚገኘው። የሩሲያ መጠነ ሰፊ ጥቃት ደግሞ አስፍቶ የሚቀጣጠል መሆኑ ነገሮች ከወዲሁ እያመላከቱ ይገኛል። እናም ትራምፕ ዩክሬንን አጋልጠው ሰጡ የመባላቸው እውነታም ያለው እዚህ ጋር ነው። ምን እናድርግ እንኳን ብሎ መነጋገር እንዳይቻል ዶናልድ ትራምፕ በዚህ ጉዳይ ከአስተዳደር አመራሮቻቸው ውጭ ከማንም ጋር ለመነጋገር ፈቃደኛ ሆነው አልታዩም። ይህን ተከትሎም በክሬምሊን ደስታ ሆኗል። ፑቲን በትራምፕ ውሳኔ ከፍ ያለ ደስታ ላይ ይገኛሉ። ከዚህ በኋላ በሚኖሩት የሩሲያ ዩክሬን አውደ ውጊያዎች ቀድሞ የነበረው የሩሲያ የበላይነት አሁን በሰፊው የሚቀጥል ይሆናል።
ዩክሬን በቀጣይ በሚኖረው ድርድር በሩሲያ በተያዙብኝ ግዛቶች ዙሪያ መነጋገር እፈልጋለሁ እያለች ትገኛለች። ይሁንና የተኩስ አቁም ያልተደረገ በመሆኑ ጦርነቱ እንደቀጠለ ይገኛል። ጦርነቱ ከቀጠለ በተያዙ ግዛቶች መደራደር ይቅርና ተጨማሪ ግዛቶችን በሩሲያ ልትነጠቅ ትችላለች እየተባለ ይገኛል። ትራምፕ ሁለቱ ሀገራት ቢያንስ የተኩስ አቁም ስምምነት እስኪፈራረሙ ድረስ በባይደን ዘመን የተፈቀደውን የጦር መሳሪያ ድጋፍ እንዲቀጥል ማድረግ ነበረባቸው በሚል ከበድ ያለ ወቀሳ የተሰነዘረባቸው ይገኛል። እንደ ዋይት ሀውስ ባለስልጣናት መረጃ ከሆነ ፕሬዚዳንት ትራምፕ ጦርነቱን ለማስቆም የመሳሪያ ክልከላውን እንደ አንድ ዲፕሎማሲ ጫና መፍጠሪያ መሳሪያ የተጠቀሙበት ይገኛል። ፕሬዚዳንቱ ሙሉ ትኩረታቸውን ሰላም ላይ አድርገዋል። አጋሮቻችን እዚህ ግብ ላይ እንዲያተኩሩ እንፈልጋለን ሲሉ ተደምጠዋል። የምናደርገውን እርዳታ ለጊዜው አቁመን ለመፍትሄ የሚኖረው አበርክቶት መለስ ብለን ለመፈተሽ እንፈልጋለን ሲሉ ትራምፕ መናገራቸውን የቢቢሲ ዘገባ አመላክቷል። ብሉምበርግ በበኩሉ ፕሬዚዳንት ትራምፕ ለዩክሬን የሚሰጡ ማናቸውም የወታደራዊ ድጋፎች ሙሉ በሙሉ ለጊዜው መቋረጣቸውን አረጋግጫለሁ ከማለት ባለፈ የድጋፍ ማቋረጡ ሂደት ቋሚነት የሌለው መሆኑን ተመላክቷል ብሏል። አንዳንዶች ደግሞ እገዳ ጊዜያዊ ነው መባሉም የዲፕሎማሲያዊ ቋንቋ እንጂ ያበቃ ጉዳይ ነው እያሉ ይገኛል። እንደ ብሉምበርግ ዘገባ ከሆነ በአሁኑ ወቅት ዩክሬን ያልደረሱ ወታደራዊ መሳሪያዎች ፖላንድ ወደሚገኘው ወታደራዊ ግምጃ ቤት የተጓጓዙ የሚገኙ መሳሪያዎችን ጨምሮ በአጠቃላይ እንዲቆም ሆነዋል። ይህ ብቻ ሳይሆን ወታደራዊ ኤክስፐርቶችም አርፋችሁ ቁጭ በሉ ተብለዋል። ከዩክሬን ወታደራዊ አመራሮች ጋር ሲደረግ የነበረው የመረጃ ልውውጥ ሙሉ በሙሉ ቀጥ ብሏል። አሜሪካ ለጦር ግንባሮች የምትሰጣቸው የሳተላይት መረጃዎች መቀጠል አለመቀጠላቸውን በተመለከተ ግን የታወቀ ነገር የለም። የትራምፕ አስተዳደር ለኪየቭ የሚሰጠውን የደህንነት መረጃ ለመቀነስ መወሰኑ ግን ሲኤንኤን በዘገባው አመላክቷል። ፕሬዚዳንት ትራምፕ ዩክሬን ለፑቲን አሳልፈው ሰጡ እየተባለ ያለውም እዚሁ ጋር ነው። ይህ ከሆነ ግን ዩክሬን 100% በሚባል ደረጃ ለሩሲያ ተጨማሪ መጠነ ሰፊ ወረራ የምትጋለጥ ይሆናል እየተባለ ይገኛል። አሁን የዩክሬን የመጨረሻ ዕጣ ፋንታ በፕሬዚዳንት ዶናልድ ትራምፕ መዳፍ ተጠቅልሎ ገብቷል። አውሮፓም 100% በአሜሪካ ድጋፍ ላይ ተደግፎ ለዘመናት ማንቀላፋቱ አጋልጦታል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ባወጡት መግለጫቸው ፕሬዚዳንት ትራምፕ በአሁኑ ጊዜ በዩክሬን ያለውን ጦርነት ዘላቂ በሆነ ሁኔታ ለመፍታት እድል ያላቸው በዓለም ብቸኛው መሪ እሳቸው ናቸው ማለታቸው አይዘነጋም። ማርኮ ሩቢዮ በዚህ መግለጫቸው ሩሲያውያንን ወደ ድርድር ጠረጴዛ ማምጣት እንፈልጋለን፣ ሰላም ይቻል እንደሆነ ማጣራት እንፈልጋለን ሲሉ ተናግረዋል። ብሉምበርግና ፎክስ ኒውስ የወታደራዊ እርዳታ እገዳው ፕሬዚዳንት ዘለንስኪ ለዋሽንግተን ለሰላም ዝግጁ መሆናቸውን እስኪያሳዩ ድረስ እንደሚቀጥል ባለስልጣናትን ጠቅሰው ዘግበዋል። በባይደን አስተዳደር ዘመን ለዩክሬን መጠነ ሰፊ ወታደራዊ እርዳታ ሲያደርጉ የነበሩት ዲሞክራቶች በዚህ የትራምፕ ድንገተኛ ውሳኔ ደንግጠዋል። ዲሞክራትና የወታደራዊ አገልግሎት ኮሚቴ አባል ውስጥ የሚገኙት ታሚ ደኮርት የዋይት ሀውስን ውሳኔ አሳፋሪና ዩክሬን የነጠለ ሲሉ አጥብቆ ተችተውታል። በማህበራዊ ሚዲያ ገጻቸው ላይ ውሳኔው ሀገራችንን ደህንነቷ የተጠበቀ አያደርገውም ሲሉ ተደምጠዋል። አክለውም ፑቲንና ጠላቶቻችንን የልብ ልብ ሲሰጥ የዲሞክራሲ አጋሮቻችን ላይ ያለን ወዳጅነት ያዳክማል ሲሉ ወቀሳቸውን አስፍረው ታይተዋል። ሌላኛው ዲሞክራት ፒተር ወልች ደግሞ ፑቲን የጦር ወንጀለኛ ነው፣ ትራምፕ ደካማ ነው ሲሉ ቅሬታቸውን ገልጸዋል። አንዳንዶች የዛሬውን የትራምፕ ውሳኔ ተከትሎ ጦርነቱ አብቅቷል እያሉ ይገኛል። የዩክሬን ጉዳይ ያለቀና የደቀቀ ጉዳይ ነው። ቀድሞውኑ የ56 ሀገራትን የካሽና የጦር መሳሪያ ድጋፍ ብሎም የመረጃና የጦር ጠበብቶችን እገዛ እያገኘ 3 ዓመታት ሙሉ ያልተሳካ የዩክሬን ጦርነት አሁን ብቻዋን ልትቋቋመው አትችልም እየተባለ ይገኛል።
Первые контакты с новой американской администрацией вселяют определенные надежды.
Так, ми не робимо ніяких кроків назад.
Don't tell us what we're going to feel. We're trying to solve a problem.